አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ሰላም፣ እንዴት ናችሁ? በመጀመሪያ ይህንን ቪዲዮ like በማድረግ ጀምሩ፣ እንዲሁም share አድርጉት ማለት ነው። እኔ የምላችሁ ከነዚህ ከአራቱ ወንዶች መካከል ላይ ያለችው እንቁ ሴት ማናት? ማናት? ከአራቱ ወንዶች መካከል ላይ ያለችዋ እንቁ ሴት ማናት? እርግጠኛ ነኝ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ ማለት ነው። ብዙዎቻችሁ ይህንን መልስ ማን እንደሆነች ለማወቅ ምንም ሰከንድም ደቂቃም ያስፈልጋችኋል ብዬ አላስብም። እንግዲህ ከአራቱ ወንዶች መካከል ያለችዋ እንቁ ሴት ብዙዎቻችሁ ዘንድ ትታወቃለች ብዬ አስባለሁ። ብዙዎቻችሁም ታውቋታላችሁ ብዬ አስባለሁ። ፍቅር ናት። በነገራችን ላይ በጣም ደስ ብሎኛል ማለት ነው። እና እኔ የምለው ሁላችሁም ነው የሰው ደስታን እንደዚህ የሚያስደስታችሁ ወይስ እኔ ብቻ ነኝ? ገረመኝ ማለት ነው። እና ለራሴ የተደረገ አክል በቃ እንደዚያ ያክል ነው የተሰማኝ ማለት ነው። እና ፍቅርዬም ፉአድም ሁሌም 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 ሳቁ፣ ሁሌም ፈንዲሻ ሆኖ በጣም ነው ደስ የምትሉት። የኔ የሴት እመቤት በጣም ነው የምወዳት። በነገራችን ላይ ታሳሳኛለች ፍቅር አንዳንዴና በተለይ እዚህ ላይ እንግዲህ አላዛር ያው surprise አድርጓቸዋል ለፍቅርም ለፉፉ ማለት ነው። በጣም ደስ ይላል። በጣም በጣም እንግዲህ ማለት ነው እንደ አንድ ወዳጅ፣ እንደ አንድ በጣም ወዳጅ፣ እንደ አንድ ተመልካች እንግዲህ በጣም አመሰግናለሁ አላዛርም ማለት ነው። እና በቤታቸው ተገኝተ surprise ስላደረግካቸው የእውነት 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 በቃ አንተ ራሱ ወደድኩ ማለት ነው። እና በጣም ደስ ትላላችሁ። እንዲሁም ደግሞ ማርክም በፍቅር እና በፉፉ ቻናል ላይ እንግዲህ ተገኝቶ አያቅም ነበረ። ዛሬ ተከስቷል። ኤፊ እንኳን ያው ሁሌም ቤተሰብ ነው ማለት ነው። ስለ ኤፊ ማውራት በጣም ብዙ የራሱ የቻለ ረጅም ሰዓትና ረጅም ጊዜ ያስፈልገዋል። እንግዲህ ብዙ ማውራው ነገር አለኝ ስለ ኤፊ ወደፊት በሌላ በሌላ ማለት ነው። እና ለምን በጣም ምርጥ ልጅ ነው ባጭሩ። በጣም ለሴት ልጅ ያለው ክብር አስተዋይ ነው። Oh my God! በአጠቃላይ ሙሉ የኢትዮጵያ ልኩኝ ማለት ነው። አዎ፣ የኢትዮጵያ ልጆች የቡታጅራ ዩቲዩበሮች በጣም አስተዋይ፣ በጣም መልካም ናችሁ። ለሴት ያላችሁ ነገር በጣም ደስ ይላል። እና ኤፊ ያው በጣም ምርጥ ልጅ ነው። በጣም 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 እጅግ በጣም ማለት ነው። እና ኤፊ በፊትም ያው ቤተሰብ ነው እንግዲህ ከነ ፍቅር ጋር ከነ ፉፉ ጋር ዩቱብ ሲጀምሩም ጀምሮ ማለት ነው። እና እንግዲህ ማርክና አላዛር ደግሞ በቤታቸው ተገኝተው surprise አድርጓቸዋል በምርጥ በምርጥ ስጦታ ማለት ነው። እና ግን አንድ ምላችሁ ነገር ማለት ነው፣ ማርክና ኤፊም ያው ስጦታ አዘጋጅተው ነበር ለፍቅርና ለፉፉ ማለት ነው። እና ስጦታው ግን አይከፈትም። ለምን? Challenge ሆኗል። ምንድን ነው? ፍቅርና ፉፉን ያው 105,000 ምናምን subscribe ናቸው መሰለኝ። የሚፈለገው ይህንን ስጦታ ከፍቶ እነሱ እንዲወስዱት ወይም ተከፍቶ እንዲታይ 110,000 መግባት አለባችሁ። 110,000 subscribe ስትገቡ ከፍታችሁ ውሰዱት፣ ከፍታችሁ እዩት። ካለበለዚያ ግን ከፍታችሁም አታዩትም። ውሰዱት ግን ከፍታችሁ አታዩትም ብለዋል እንግዲህ ማርክና ኤፊም ማለት ነው። ስለዚህ ይሄ ስጦታ ከፍታችሁ ለማየት ደግሞ ለእነሱ እንዲያዩት ለማድረግ ደግሞ 5,000 subscribe ያስፈልጋል ማለት ነው። 105,000 subscribe ናቸው። ሌላ 5,000 ሲጨመር እንግዲህ 10,000 ይሆናል ማለት ነው። 110,000 ስትገቡ ከፍታችሁ እዩት ነው የተባሉት። ያው አስምሏቸዋል እንግዲህ ከፍተው እንዳያዩት ማለት ነው። እና እንግዲህ የእንቁዋ ሴት የፍቅር ተከታዮች እስቲ 5,000 ለእናንተ ምንድን ነው ማለት ነው? ፍቅርን ገብታችሁ subscribe እያደረጋችሁ 5,000ዋን በቀላሉ ብትሞሏት በጣም ደስ ይለኛል ማለት ነው። እንሙላት ከኔም ጭምር ማለት ነው። እና እንሙሏት የፍቅርን 5,000 ማለት ነው። ከዛ ያው የተባለው ጋር ይደርሳል subscribe ኡ። ከዛ ደግሞ ያው ስጦታው ይከፍቱታል ማለት ነው። እንግዲህ እንዳይከፍቱት አስምሏቸዋል፣ ምለዋል። ይህ ስጦታ አይከፈትም በቃ።
ተምሏል ማለት ነው እና ተገዝተዋል። በቃ ስለተገዘቱ ይህንን ስጦታ ሊከፍቱት አይችሉም። ስለዚህ 5,000 ደግሞ ያው ምን ነው ቀላል ነው እኮ ማለት ነው እና ለዚች እንቁ ሴት ማለት ነው። በነገራችን ላይ ፍቅር ግን የሆነ ታሳሳኛለች፣ የማውቃት አክል ታሳሳኛለች። ለምንድን ነው የምር የምር ታሳሳኛለች። ፈጣሪ በትዕግስት ስጠኝ። እኔ እኮ እየተጃጃልኩ ነው አሁንስ በሚዲያ ሰዎች ማለት ነው እና የምር እኔ የማውቃቸው አክል የሚያሳሱኛሉ ማለት ነው። ከዛ መሀል ደግሞ ፍቅር አንዷ ናት ማለት ነው። እንደማውቃት አክል በቃ በጣም ታሳሳኛለች እና በጣም ታሳዝነኛለች። የማሳዝነው እኮ እኔ ነኝ፣ ግን ለምንድን ነው የምታሳዝነኝ? እናንተም ታሳዝናቸዋለች ስታዩት እና ፍቅርን እንግዲህ 5,000ውን ሞልቶ ይህንን ስጦታ ቢከፍቱት በጣም ደስ ይለኛል። ስለዚህ እንደኔ ደስ የሚላችሁ ሰዎች ይህንን ቪዲዮ የምታዩ ሁላችሁም ፍቅር ጋር እየሄዳችሁ subscribe አድርጓት በዚህ አጋጣሚ ማለት ነው፣ ሙሉላት ማለት ነው። ያው በቅርቡ ሞልቶ እንግዲህ ይህንን ስጦታ ተከፍቶ የምናየው ይሆናል ማለት ነው። ተገዝተዋል። ይህንን ስጦታ አይከፍቱትም ከዚህ በኋላ። ይህንን ይመስላል። በተረፈ ግን ፍቅርን ያስደሰታችኋት ከጎኗ የቆማችሁ የእውነት በጣም ትለያላችሁና በጣም ትልቅ ነገር ነው። ኤፊም ማርክም እንዲሁም ደግሞ አላዛርም በጣም አሪፍ ነው። በጣም ደስ ይላል። ማለት ሰውን እንደዚህ መጀመሪያ ያ ሰው መደሰት አለበት ብሎ እንትን ማሰብ ማለት ነው። አላዛር የሰራው ስራ እጅግ በጣም ደስ ይላል ማለት ነው እና ግድ ነው ያው ስገናኝ ከነሱ ጋር ስገናኝ በቃ በስጦታ እንደዚህ ላስደስታቸው ብለህ በማሰብህ ማለት ነው እና በጣም ደስ ይላል። ለማንኛውም እጅግ በጣም ነው ደስ ያለኝ ማለት ነው እና የእውነት የእውነት ለራስ የተደረገ አክል ነው ደስ ያለኝ። እንኳን ደስ ያላችሁ። ሁሌም ሳቁ፣ ፍቅርና ፉአድ ማለት ነው። ሁሉ ነገር በቃ የተመቻቸ የተደላደለ የሞላ የተሙላላ የተትረፈረፈ ያርግላችሁ። በጣም ነው የምወዳችሁ እና እንግዲህ ያው ቀጣይ 5,000ውን ሞልቶ ስጦታውን ከፍታችሁ የምንገናኝ ይሆናል በድጋሚ ማለት ነው እና እስከዛ ግን በያላችሁበት ሰላም ሁኑ። እንግዲህ ይህንን ቪዲዮም share like እያደረጋችሁ በደንብ በደንብ share አድርጉት ማለት ነው። በደንብ like አድርጉት ሁላችሁንም ሁላችሁንም ይህንን ቪዲዮ የምታዩ ሰዎች ማለት ነው። ቀጣይ ደግሞ ያው የፍቅር 5,000 እንዲሞላላትም ደግሞ የሄዳችሁ subscribe አድርጉ። ለምን ስለማይቆጥር ማለት ነው። ስጦታው ይከፈት የምትሉ እንደኔ ያጓጓችሁ እነሱም ደግሞ ከፍተው ይውሰዱት። ይሄ ስጦታ በቃ ማለት ትራፕ በትራፕ እንዳይሆን አዋራ እንዳይበላው ቶሎ ብላችሁ 5,000 ሙሉት፣ እንሙላው ማለት ነው አብረን እሺ። እና በቅርቡ እንግዲህ ስጦታውን ታይቶ ፍቅርና ፉፉም 110,000 ገብተው የምናይ ያው እናከብራለን አብረን ማለት ነው። እና በቅርቡ እንግዲህ ያው ይህንን ይመስላል። በተረፈ ግን በጣም ደስ ብሎኛል። ፍቅር ፉአድ ሁሌም ሳቁልኝ። ልድገምላችሁ በመጨረሻም ማለት ነው ከነዚህ ከአራቱ ወንዶች መካከል ያለችው እንቁ ሴት ማናት? Bye።